ጥሩ just knowledge ያለው ሰው ጋር train አድርጌው can he do this በሚለው or can she do this የሚለው አስተሳሰብ ይሻላል እንጂ market ኡ ላይ እኔ የምፈልገው በቃ that unicorn የሆነ አንድ ሰው አለ፣ እሱ ሲገባ everything solve ይደረጋል የሚለው mentality I think it's an issue። Goal ኡ is not ጠዋት መነሳት፣ ጎሉ ስራ መስራት ነው። ስለዚህ habit ኡን form የሚያደርገው ከ interest ኡ ነው በሚለው some point mentor ኦችን መግደል አለብሽ የሚባል ነገር አለ።
የምር አለ?
Literally ባይሆን የእውነት እየዞራችሁ እንዳትገሉ ባካችሁ።
እሺ። ሰላም፣ እንዴት ናችሁ? ይህ በአፍሪ ወርክ ተዘጋጅቶ የሚቀርብላችሁ አፍሪ ፖድካስት ነው። እኔ ቤታል ፍስሐ ነኝ።
እኔ ደግሞ አቢጌል ነኝ። የዛሬው እንግዳችን ለአብዛኞቻችን የስራ እድል የፈጠረልን፣ በቀድሞ ፍሪላንስ ኢትዮጵያ አሁን ደግሞ አፍሪወርክ መስራች ኢዩኤል ከፍያለው።
Thank you, thank you.
Alright, so freelancer ነበርክ?
Early stage ኦች ላይ ነበርኩኝ፣ አዎ፣ ለአንድ አመት ምናምን almost።
Alright, so ከ freelancer ወደ የራስን ስራ ወይ ደግሞ ኩባንያ በመስራት እንዴት ተሸጋገርክ?
ከጓደኞች ጋር ነው። Actually freelance ራሱ ስናደርግ ከጓደኞች ጋር ነበረ የምናደርገው የነበረው እና ገና ከ high school እንደወጣን ነበረ ስራ የጀመርነው። So ከዛም በፊት ያው PC ላይ ትንሽ ነገሮች እንነካካ ነበር፣ እንሞካከር ነበረ። ስለዚህ ፕሮጀክት ለመስራት ያሰብናቸው ነገሮች ነበሩ። ከዛ የሆኑ ሰዎች ተዋወቅን። ለእኛ maybe yearbook ምናምን ነገር ሊሰሩልን ሲሉ በዛ ተጀመረ። ለምን እኛ ጋር ስራዎች አሉ፣ ለምን አትሰሩም በሚለው በዛው ጀምረን so freelance ማድረግ ጀመርን። ስለዚህ graphic design፣ animation፣ እንደሱ አይነት ነገሮች ነበር የምንሰራው።
አይ፣ አሪፍ ነው። አንዳንድ ማያውቅ ሰው ስላለ ትንሽ ስላንተ background ስጠን።
I don't know ከየትኛው እንደምጀምር። So ኢዩኤል እባላለሁ። የአፍሪወርክ ወይም በፊት የፍሪላንስ ኢትዮጵያ co-founder እና chief marketing officer ነኝ አሁን። በአፍሪወርክ እንደዛ ነው።
ስትሸጋገር ምን ያጋጠሙ ፈተኖች ነበሩ? Or ደግሞ ምን አይነት step ኦች ነው like ወስደህ የራስን ኩባንያ ወደ መፍጠር የሄድከው?
I think definitely ከባዱ part የመጀመሪያው client ኦችን ለማግኘት ነው። However maybe capable ብትሆኚ እሱ path clear አይደለም ለብዙ ሰው። ስለዚህ እንዴት ነው client ኦች ማግኘት የምችለው? እኔ መስራት እችላለሁ፣ ግን ለ client ኦች everyone wants የሆነ ስራ የተሰራ ነገር ካየ በኋላ ነው ስራ የሚሰጥሽ። ስለዚህ እሱ fairly ያን ያህል በጣም ከባድ ነበር እውነት ለመናገር ማለት አልችልም፣ ግን ኤጀንሲዎች ጋር ስራዎችን ሰራ ነበረ። Slowly ነው transition ያደረግነው ወደ ራሳችን client ኦች። So ከዛ በፊት ግን የተለያዩ ሁለት specific የሆኑ ኤጀንሲዎች ጋር mostly freelance እናደርግ ነበረ። So ብዙ ስራዎች፣ ብዙ ፕሮጀክቶች እንሰራ ነበር። የዛኔ ትንሽ unique ም የነበረን እንትን animation፣ 3D related ነገሮች ብዙ እንትን አልነበረም፣ ብዙ የተለመደ አልነበረም እና እሱም easier ያደረገው የእኛ skill እንዲፈለግ። So ከዛ ቀስ እያለን ወደ ለ client ኦች መስራት፣ የሰራነውን እያሳየን፣ በራሳችንም just የምናስበውንም ፕሮጀክቶች እየሰራ በራሳችን አስበን የሆኑ እንትኖች እንሰራ ነበረ። ለ client ኦቹ maybe ልናሳየው የምንችለው ብለን የተለያዩ ፕሮጀክቶችን አስበን just imaginary የሆነ client ብለን፣ ለምሳሌ initially ስንጀምር ለኮካ ad ብለን የሰራነው ነበር። ዝም ብለን ያው እነሱ request አድርገውት ሳይሆን ግን ለ client ኦች እሱን ስታሳይ okay, this is good እንትን፣ ስለዚህ እኔም I want something እንደዚ አይነት ነገር ብሎ እሱም እንደ መሄጃ ይሆናል።
Okay፣ ስለዚህ የመጀመሪያው step ኣችሁ ወይ ትንሽ difficult ሆኖ የታያችሁ ነገር client መሰብሰብ ነበረ?
Client ማግኘት, yes, definitely that's ስትጀምር ያለ እንትን ነው። እንዳልኩሽ easier እንትን ያደረገልን ለኤጀንሲዎች መስራት እሱ easier እንትን አድርጎታል። Experience ኡንም እንድናገኝም ረድቶናል። ከዛ በተረፈ ደግሞ የሰራነው ነገር ስለሚኖር ለማሳየት easier ያደርገዋል።
መጀመሪያ ላይ experience አልነበረህም። እንዴት፣ ምን አይነት የአመራር ዘዴ ነው የተጠቀምከው?
በዛ stage I don't think አመራር stage ራሱ የሚል እንትን ጋ ያለን አይመስለኝም። ግን የሆኑ ጊዜያቶች ካለፉ በኋላ ነው ሰው መቅጠር ራሱ የሚለው። እና initially I think as with any business እንትን የሚጀምሩ ያ thinking አይኖርም። ለሰዎች ሰዎችን አስገብቼ ከነሱ ጋር መስራት ወይ የሆነ task ኦች መስጠት የሚለው ሀሳብ አይኖርም። እና at least 2 አመት or እንደዛ ነገር ሰርተናል ራሳችን። ቀስ በቀስ ነው፣ ፕሮጀክቶችም ሲበዙ deliver ም ለማድረግ ሲባል you need extra hand ያስፈልግሻል። ስለዚህ ሰዎችን እንዴት እናስገባ የሚል interested የሆኑ ሰዎች፣ ከዛ ደግሞ በምናውቃቸው በጓደኞችም እንደዛ እያፈላለግን እንትን እናደርግ ነበረ። So ጥሩ እንደው መግቢያ ሆነ ይሄኛው ወደ አፍሪወርክ ወይም Freelance ኢትዮጵያ እንዴት ተጀመረ የሚለውም እሱ ነው። ስለዚህ ሰዎች ልናስገባ ስንል ግን የት ነው የምታገኘው? Freelancer ኦች የት ነው ያሉት? በጣም ብዙ ጊዜ የነበረው word of mouth ነው። I think እሱ field ም በአጠቃላይ ይሄ እንትን አውጥተሽ የሚገኝ ነገር አልነበረም። Proper የሆነ maybe post ኦች አድርገሽ የሚገኝ ሳይሆን ብዙ ጊዜ maybe social media ላይም የዛኔ ሰዎች post ያደርጋሉ፣ ግን ይሄ proper የሆነ organized ነገር አልነበረም። So በዛ ምክንያት ነው why not create የራሳችንን group create አድርገን የምናውቀውን ሰው add እናደርጋለን። Someone ሌላ ሰው የሚያውቀው ከሆነ እዛው group ላይ add ያደርጉታል። ስለዚህ ቴሌግራም group እዛ ላይ ሰዎች add እየተደረጉ eventually makes it easier at least ሰዎች ለማግኘት በሚለው በዛ ነው የተጀመረ።
የቴሌግራም group ነው። Okay. Yeah. በጣም interesting ነው። Yeah.
Okay, so አሁን ካልከው ላይ so ያኔ ባለሙያዎች ስትፈልግ የምትጠቀማቸው መንገድ አለና አሁን ደግሞ probably obviously የራስን platform create አድርጋችኋል ለእንደዚህ አይነት issue ዎችን እንትን ለማለት address ለማድረግ። So የዛኔና አሁን ካለው ጋር ስታነጻጽረው difference ኡ እንዴት ነው? እንደገና ደግሞ አሁንም የምትጠቀማቸው ሌላ method ኦች አሉ ወይ ተሰጥኦ ያላቸውን ባለሙያዎች ለማግኘት?
አብዛኛው I think 90 plus staff ኣችን still በአፍሪወርክ ነው።
Okay፣ የራሳችን platform የተጠቀማችሁ ማለት ነው።
እኛም ራሳችን hire ያደረግነው እና so የራሳችንን platform ተጠቅመን partly ያው it's easier ነው።
እሺ።
አሁን ሰው ብዙ ሰውም already ም ስለሚጠቀመው that network effect ም አለ ብዙ ሰዎች ጋር የመድረስ፣ ስለዚህ እሱም easier ያደርግልናል። ከዛ ውጭ maybe በሰዎች maybe በ recommendation or እንደዛ ካልሆነ በስተቀር we use purely አፍሪወርክ እንትን ነው። I think የሰራውም ለዛም ሊሆን ይችላል፣ ከራሳችን problem ም ስለነበረ በዛ ምክንያት I think network effect ኡም ነበረ። Eventually grow ሲያደርግም አብዛኛው እንትናችን አሁን በ word of mouth ነው ራሱ ሰው ብዙ እንትን የሚያደርገው ከኛ marketing የበለጠ። ስለዚህ recent የሰራነው poll ነበረና more than 50% በእንትን በ word of mouth ነው ራሱ ሰዎች join የሚያደርጉት። ስለዚህ አንቺ ስራ የምታገኝ ከሆነ ጓደኞችን የማስገባት chance ሽ is በደንብ higher ነው እና እሱ effect በደንብ እንትን አድርጎናል፣ ጠቅሞናል። So እኛ still strictly እዛ ላይ ነን። ለዛም ነው product ኡን የምንሰራው። ስለዚህ እዛ ላይ።
Personally እኔ ራሱ ሰው ስላለኝ ሲለኝ ነው freelance ን join ያደረኩት። I'm sure ብዙ ሰው relate ያደርጋል።
እንዴት join አደረግሽ?
እኔ join ያደረኩት I remember I think first year university የሆነ የምሰራበት ቦታ ነበረ እና ልጆቹ እንዳለ copywriter ኦች ናቸው most በብዛት አጠገቤ የነበሩት እና freelance ላይ ሁሌ gig እናገኛለን ምናምን ይላሉ እና ሁሌ ሲያወሩ ምንድን ነው ብዬ አልገባኝም ነበረ፣ ግን በደንብ attention እንትን አለው ነበር። እና የሆነ ጊዜ ዩኒቨርሲቲ ላይ ትንሽ pocket money tight ሲሆን እንዴት ብዬ ነው ገንዘብ ማግኘት የምችለው ብዬ እያሰብኩ እያለ like freelance ምናምን ብለው ሲነግሩኝ okay ብዬ ገባሁኝ። እና most of it እንትን ነበር የመሰለኝ፣ like ጋዜጣ ላይ እንደሚወጡ ስራዎች አላ full time ምናምን ስራ ብቻ ያልነበረ የሚመስለኝ። እዚህ ሀገር remote ስራ፣ part time ስራ especially ለተማሪ ይኖራል ብዬ ጭራሽ ነው አላስብም ነበረ። ከዛ ስገባ በጣም ብዙ opportunity አለና አላምነውም ነበረ to be honest። ዝም ብዬ apply ያደረግናለሁ። ብዙ ሰው complain የሚያደርግም አለ፣ እንደገና አገኘው የሚል አለ። ግን personally እኔ ማገኝ አልመሰለኝም። And then ሳገኝ በቃ እኔ ራሱ preach ማድረግ ጀመርኩ ለሰዎች፣ Freelance ኢትዮጵያ ተጠቀሙ ነው ማለት ጀመርኩ።
አይደል? Yes.
Yeah, እንደዛ ነው የገባሁት። So አሁን ካልከው ላይ yeah obviously በጣም ብዙ ስራ ፈላጊ አለ። ከዛ ላይ ደግሞ ሁሉም talent ነው ማለት ይከብዳል። ማለት ሁሉም ባለሙያ ነው፣ ተሰጥኦ ያለው ባለሙያ ነው ለማለት ይከብዳል። So እንዴት ነው filter የምታደርጉት? ለእናንተ በእኛ company ላይ በደንብ fit ያደርጋል፣ ይህን ስራ በደንብ deliver ማድረግ ይችላል የሚለውን ሰው እንዴት ነው filter አድርጋችሁ የምትመርጡት?
ለእኛ ለራሳችን ነው የምትይው?
ለራሳችሁ company ማለት ነው።
So እዛው ላይ obviously apply ከሚያደርጉት እንትኖች አንድ የምንመርጥበት ከኛ ጋር fit ያደርጋል ወይ ነው in terms of culture። ይሄ የስራ ባህሪ ነው የሚባለው እሱ ጋር fit ያደርጋል የሚለውን አንደኛው የምናይበት። ከዛ ውጭ maybe already እኛ የምናስበው ምንድን ነው፣ ሰዎችን train መደረግ እስከቻሉ ድረስ enough ይሄ motivation ኑ እና drive እስካለ ድረስ initiation ይሄ ብዙ ጊዜ በራሳቸው ተነሳስተው የሆነ ነገር መስራት የሚችሉ ሰዎች እስከሆኑ ድረስ አብዛኛው ነገር መማር ትችላለሽ። ስለዚህ skill ኡ ላይ በጣም ብዙ maybe እንትን አናደርግም። በእኛ field ም I think ብዙ ሰው አለ ብለንም አናስብም። ለምሳሌ አሁን በአጠቃላይ ይሄ startup የሚባለው እንትን it's new thing recently I think በደንብ አሁን እንደውም boom እንትን አድርጎ እንጂ it's not ያን ያህል በጣም ብዙ የተለመደ እንትን አይደለም። ምን ያህሉ ራሱ actually ይሄ typical startup የሚለውን ነገር ያሟላል የሚለው ራሱ እሱ ራሱ የተለያየ እንትን አለው፣ መስፈርት ይኖረዋል። So it's not like you can take ለምሳሌ አሁን በውጭ እንትኖቹ ብናይ ይሄ ex Uber፣ ex Google ምናምን ነገር የሚባለው የሆነ ሰው at least develop አድርጎታል። ስለዚህ ጉግልም ሆኖ ኡበርም ሰርቶ የሆነ ያገኙት እንትኖች ይኖራል experience። ስለዚህ ወደ አንቺ startup ሲመጣ maybe የሆኑ ነገሮች ያግዝሻል። በእኛ ላይ ግን እንደሱ አይነት ነገር የለም። ስለዚህ ምን ያህል ናቸው ራሱ tech startup ሆነው ብዙ እንደዚህ experience ያላቸው፣ ብዙ ሰው hire ያደረጉ፣ fast growth የሆነ እንትን platform ያላቸው ካሉም probably በጣም ጥቂት ናቸው። ስለዚህ አብዛኛው ነገር ሰው መማር እስከቻለ ድረስ ይማረዋል በሚለው ነው እንጂ it's not like you can take ከሌላ ኢንዱስትሪ ወስደሽ ወደ ራስሽ የምናደርገው በጣም ይቀንሳል I think እኛ በምንሰራበት ላይ። So ቅድም ካልሽው ጋር ስመለስ አብዛኛው የምናየው initiation ኑ እና energy፣ motivated የሆነ someone መስራት የሚፈልግ፣ ከዛ ውጭ ያለው ግን መማር ትችላለሽ።
በጣም ደስ ይላል። ስለ startup እኔ በጣም ሰማው fail የሚያደርግበት ምክንያት ከ co-founder ወይም ከ partner ኣቸው ጋር አይስማሙም እና ከእናንተ መሀል አለመስማማት ሲፈጠር ወይም የሀሳብ ለውጥ፣ የተለያየ ሀሳብ ሲኖራችሁ እንዴት ነው issue ን fix የምታደርጉት?
እንደባደባለን። Yeah, it's good እንትን actually ብዙም አሉ ጀምረው እንደዚህ፣ እኛ እንኳን በምናውቀው በጣም ብዙ ሰዎች አሉ ጀምረው አንድ ላይ ከዛ የማይቀጥሉ እና ወይ ይለያያሉ ወይ በአጠቃላይ እንትኑም ይቀራል። አዎ፣ so maybe ሁላችንም same vision አለን። So anything ከዛ ውጭ የምናደርገው እሱን drive ያደርገናል ብለን እናስባለን። አንደኛ ከዛ ውጭ maybe ከ high school ጀምሮ friends ነበርን። እሱም maybe advantage ኣችን ሊሆን ይችላል። እውነት ነው፣ ጓደኛም ሆኖ ሰው ሊጣላ ይችላል፣ ግን I think it's good advantage ያለን ብዬ አስባለሁ።
አንድ አይነት mission እና vision ኣችሁ አንድ አይነት ስለሆነ።
On the same እንትን ላይ ስለሆንን፣ on the same page ላይ ስለሆንን፣ ከዛ ውጭ maybe business እና ይሄ personal ኡን አንድ ላይ አድርገን አንወስደው። So ከአንድ ሰው ጋር እዛው ራሱ ብትቀያየሚ ስራው ላይ ሲመጣ ግን still ስራው መስራት ይኖርብሻል። Rather than ይሄ እንትናማ እንዴት እንደዚህ ይለኛል፣ እንደውም እኔ ስራውን አልሰራም ምናምን ብለን ጥለን እንትን ሳይሆን pretty much I think dedication ኑም ነበረን፣ drop out ም ስለነበርን አማራጭም it's not like እንትን ያለን ወደዚህ ወደዛ ምናምን የማለት እንትኖች አይኖሩንም። ስለዚህ vision ኣችን clear እና clean የነበረ ነው።
ወይ ሁላችሁም drop out ነበራችሁ?
አዎ፣ yes።
አሁን በጣም ብዙ drop out አለ ወይም ብዙ ማትሪክ drop out ወይም ማትሪክ ያልመጣለት ሰው አለ እና ምን advice ትሰጣለህ?
Probably እኛ ስናቆም እንደዚህ አሁን popular አልነበረ።
የዛኔ።
Dropping out was not popular። የዛኔ drop out ማድረግ ማለት ትንሽ እድሜ በጣም ትልቅ እንዳይመስል ግን generally ይሄ ፓዙ እንትን ነበረ እና was not እንዳሁኑ maybe አሁን ኮቪድ፣ ጦርነቱም እንደሱ አይነት ነገሮችም የትምህርቱም አሁን ያለበት ደረጃ አለ። ስለዚህ ብዙ ነገሮች discourage ም አድርጎት ብዙ ሰው እንትን የሚል አለ። አንዳንዱ ለጥሩ አሪፍ path ውስጥ ይገባል ማለት እንደውም አንድ አመቴ ከተቃጠለ አይቀር የሆነ ነገር ልጀምር ብሎ ጥሩ ነገር ይጀምራሉ። ለአንዳንዱ ደግሞ discouraged ሆነው በዛውም የሚቀሩ አሉና
ለእነሱ ምን ትላቸዋለህ?
I think ዋናው dedication እና እንትን ነው የሚያስፈልገው፣ ይሄ hunger ካለ አይደል to do የሆኑ ነገሮች እስካለ ድረስ I don't think ግዴታ ለሁሉም እሱ path ይሆናል ብዬ አላስብም። በአጠቃላይ የ education system ኡ እንትን ያለው እሱ ላይ ደግሞ ለመጨመር education እንትንም ጨርሰሽም still የሚንገላታም ብዙ በጣም ብዙ ሰዎች አሉ። ስለዚህ doesn't mean እሱ ብቻ በቂ ነው ራሱ አይደለም። ብትጨርሺው ካልጨረሽም ደግሞ it's okay, you can do በጣም ብዙ በጣም ብዙ ነገሮች።
ብዙ አማራጭ አለው። 12ኛ ክፍል ያልመጣላቸው ሰዎች ወይም ዩኒቨርሲቲ ያልፈለጉት field መጥቶ or ገብተውም drop out አድርጎ ለወጡ ምን አይነት encouragement ትሰጣቸዋለህ?
ጥሩ ነው እንደውም አለመምጣት።
አይደል?
ውጤቱ ካልመጣም እንደውም ጥሩ ነው። At least they can find ራሳቸው interest የሚያደርጋቸውን ነገርና እዛ ላይ በደንብ መስራት ይችላሉ። ትምህርትም ጨርሰው ብዙ የሚንገላቱ ሰዎችም ስላሉ መጨረሱን ብቻ guarantee አያደርግም ከዛ በኋላ ያለው። So ቢጨርሱም they still have to work፣ ብዙ ነገሮች ላይ ራሳቸው ላይ መስራት ይኖርባቸዋል። Advantage ኡ maybe በእንትን ካየሹ same batch ላይ ከሆነ at least 4 ዓመት 5 ዓመት አለሽ ብዙ ነገሮች ለመስራት።
አይደል? Passion ም ከሆነ find your passion.
ስለዚህ እስከዛ ድረስ የሆኑ ነገሮች ሞክረሽ ሳይሳካም ቀጥሎም እንደዛም ብለሽ ራሱ ከሄድሽ ብዙ ሰው I think በ batch ራሱንም እንትን ስለሚያስብ
በጣም compare የሚያደርገው ከኩዮች
at least 4 ዓመት 5 ዓመት አለ፣ እስከዛ I need to learn something ብለሽ ራሱ ብትጀምሪ you can do ብዙ ነገሮች።
ደግሞ ቅድም እንዳልከውም digital age ላይ ስለሆነን ኦንላይን ብዙ ነገር ሰው መማር ይችላል። የግድ ብርም አያስፈልግህም ለማውጣት አዳዲስ skill ኦች ለመማር።
Definitely. ብዙ ላያስፈልግሽ ይችላል። ያው ኢንተርኔት cost ነው ካለን Survival የሚያስፈልግ
ኢንተርኔት cost, yeah. ረከስ ባለ ዋጋ።
በትንሹ ብለን እሱ definitely I think ብዙ ያን ያህል maybe ወጪ ሳታውጪ you can learn easy እንትን entry ያቸው በጣም ቀላል የሆኑ እንትኖች አሉ። ለምሳሌ በትንሹ graphic design ብንል በትንሹ መማር ትችያለሽ። 2-3 ወር ትንሽ ይከብዳል። Might take you more actually as in
Social media ላይ ሰምቼ graphics design በ3 ወር።
በ3 ወር no, 3 ወር ያስተምሩሻል ነው እንጂ 3 ወር ትለምጃለሽ።
አልመጣልህም
ሁለቱ I think ትንሽ ይለያያል። በ3 ወር እነሱ ሊያስተምሩሽ ይችላሉ፣ ግን በ3 ወር ውስጥ ሙሉ skill ኡን ትችያለሽ ብዬ ለማሰብ ይከብደኛል። Will take a bit more time.
Misleading የሆነ information.
በትንሹ።
So I think በብዛት ወጣቶች ናችሁ እንግዲህ እናንተ company ዎች ውስጥ ያለው እና conventionally የምናውቃቸው expect የምናደርገው የስራ ባህል አለ አይደለ? እና እናንተ ጋር I'm sure ትንሽ ለየት ይላል። So የእናንተን የ company ዎችን የስራ ባህል እንዴት ትገልጸዋለህ?
የስራ ባህላችን እንዴት ነው?
I would assume ትንሽ like ፈታ ያለ because ወጣት ብቻ ነው ያለው፣ እንደ ሌሎቹ uptight አትሆኑ ብዬ አስባለሁ።
አይ ውሸት ነው።
Oh, okay. እሺ።
Yeah, I think አብዛኞቻችን ወጣት እንትን ስለሆነ ጥሩ environment ነው። Good amount of people ም ራሱ እሱም is a good interest ላይ ካለ አይደል አንድ ላይ ሆነሽ maybe ብትሳሳች ያን ያህል በጣም ብዙ እንትን ነገር አይደለም፣ harsh አይደለም environment ያን ያህል። We encourage ሰዎች ሞክረውም እንዲሳሳቱ rather than ይሄ በጣም strict የሆነ guide ነገር ሳይሆን as much as possible just experiment፣ ነገሮች እንድትሞክሪ፣ some things ካልሰሩ ደግሞ we'll stop፣ ወደሚሰሩ ነገሮች ደግሞ lean እናድርገን። So ወጣት እንትን መሆኑ does have that እንትን አለው። በአጠቃላይ ትንሽ የ startup እንትኑም fast paced ስለሆነ ይሄ የተለመደው አይነት ትልቅ corporate አይነት እንትኖች አይደሉም። ይሄ በ quarterly እና እንትን ሳይሆን you live በሳምንታት ውስጥ፣ so things change የምታደርጊው የምንሰራበት ነገር ፕሮጀክቶቹ all that እንትኖች ትልቅ ሲሆን it's like couple of months፣ ከዛ ውጭ weeks, days አይነት thinking ላይ ነን። ስለዚህ we need someone በዛ pace እንትን የሚሄድ። So younger ስትሆኝ you do have እንትኑ ይኖርሻል፣ energy ውም ይኖርሻል እንትን ለማድረግ ለመስራት።
So እንደዚህ አይነት ፈታ ያለ environment ላይ I'm sure አንዳንድ employee ዎች መጥተው maybe እንደ advantage ሊወስዱት የሚችሉ አላ። I think አንዳንድ ጊዜ boundary በደንብ set ካላረግ abuse የሚያደርገውም ሰው ሊመጣ ይችላል። So እንደዚህ አይነት situation ሲመጣ like አዎንታዊ የሆነ የስራ ባህል እንዴት ለመፍጠር ትሞክራል? ቀስ ብሎ ፈታ ብሎም እንደ መስራት እንዳለ ሁሉ I'm sure deadline ኦች ይኖራሉ። ሌሎች stakeholder ኦች ሲኖሩ ደግሞ የእናንተ ብቻ ሳይሆን የሌላም ሰው time ስለሆነ at cost ያለው እንዴት አድርጋችሁ ነው manage የምታደርጉት?
Maybe
Still positive ነቱን እንዲጠብቅ እንዴት ነው የምታደርጉት?
Team ኡን ብትጠይቂው ደግሞ they're gonna say እንትን Stress ላይ ነን ነው
Of course ያስፈልጋል stress ትንሽ።
አንቺ እንደምታስቢ ፈታ ያለ ነው ስትይ በጣም ይሄ ቀላልም ከመሰለ እንደሱም አይደለም። ግን ብዙ ጊዜ ስራ የምትሰሪው ይናገራል። ስለዚህ perform የምታደርጊ ከሆነ ስራዎች፣ task ኦች፣ deadline ኦች አሉ። ስለዚህ በሱ አብዛኛውን ነገሮች ታየዋለሽ። አንዳንዴ ግዴታም ይሄ office ም ግዴታ ስለተቀመጥሽ ብቻ አይደለም፣ productive ሆነሽ የምትሰሪው ምን ያህል ነው የሚለውም ነው። Task ኦችን deliver ማድረግ ትችላለሽ ወይ፣ deadline ኦችን meet ማድረግ ትችላለሽ ወይ፣ እንደሱ ነው። አብዛኛው በዛ ነው focus የሚደረገው። So ወደዛ more lean እናደርጋለን። Obviously የራሱ ደግሞ evaluation እንትን ይኖረናል ሁላችንም።
Okay, so እንደዚህ አይነት አሁን ለምሳሌ ብዙ ተቀጣሪዎች መጀመሪያ ላይ interview ላይ ያላቸው perception፣ የሚፈጥሩት perception እና ስራ ላይ ሲኖሩ ሊለያይ ይችላል። So መጀመሪያ ላይ time ኡን manage የሚያደርግ፣ self initiative ያለው ሰው መስሎ ይሆናል የቀጠርከው። Already team ውስጥ ከገባ በኋላ time manage እንደማድረግ or ደግሞ አንተ ያላሰብከው፣ አንተ ያረጋል ብለህ ያላሰብካቸው ነገሮች ሊያደርግ ይችላል። እና የዛኔ እንዴት ነው deal የምታደርገው? Still ይሄ አሁን already create ያደረግከውን የስራ ባህል እንዲጠብቅ ለማድረግ ምን አይነት እርምጃ ነው የምትወስደው? ከዛ አንድ ሰው መጥቶ ሊያናጋው ይችላል።
Yeah, definitely ያው እሱ it's an issue. Obviously interview ዎች ላይም ከ past ባለንም experience የምታየው ነገሮች ይኖራሉ። አንዳንዴ ሁለት፣ maximum of ሶስት ድረስ ሁሉ ልንደርስ እንችላለን interview። ብዙ ጊዜ አንድ ላይ ነን፣ ግን ሁለት still እንትን እናደርጋለን።
ሁለት ስትል ሁለቴ?
So maybe እኔ ሁለት interview ልትደረጊ ትችላለሽ። ስለዚህ አንድ ሰው ለምሳሌ እኔ interview አድርጌ ከሆነ someone ደግሞ ከ team ኡ ደግሞ ሌላ ሰው interview ሊያደርግ ይችላል።
አንተ miss ያደረግከው ነገር ሌላ ሰው እንዲያገኝ ማለት ነው።
አዎ፣ የተለያየ እንትን ስለሆነ you need different perspective። አንዳንዴ especially አንድ እንትን ጋር የሆነ ሰው ካለ maybe specific skill ኡን ብቻ ሊሆን ይችላል የዛን የምታየው እና other things ለሌላው ላይ ሊታየው ይችላል። ስለዚህ maybe ሁለት interview ማድረግ፣ past ም ካለን experience I think enough እንትኖችም hire ስላደረግን የምናገኘው ይኖራል። ከዛ ውጭ ግን maybe ገብተው እንደ probation period እንትን ይኖራል test የምታደርጊበት። የዛኔ usually find out የስራ እንትኑ። አንዳንዱ maybe keep up ማድረግ ሊከብዱ ይችላል። ገብተው ፈጣን የሆነ እንትን ስለሆነ ትንሽ ነገሮች የሚፈለጉበት speed ጋር ለእኔ ይሄ ብዙ አይሆንም አይነት ነገር ብለው ሊወጡ ይችላሉ። ስለዚህ ሁሉም usually you find out በአንድ ወር ጊዜ ውስጥ or less you find out fit ያደርጋል ወይ አያደርጉ የሚለውን። So probation እንትን ውስጥ ብዙ ጊዜ እንትን we find out.
እንደዚህ አይነት ውስጥ አሁን ካልክ ውስጥ ወጣ ያለ ገጠመኝ አለህ? በእንትን አንጻር፣ በተቀጣሪ አንጻር ከጠበቅከው መጀመሪያ ላይ ሌላ perception ኖሮት በኋላ ላይ ከገባ በኋላ maybe ስራ ላይ በደንብ ሳይሰራ ቀርቶ ሊሆን ይችላል። ብቻ እንደዚህ የምታስታውሰው የሆነ ገጠመኝ ይኖረሃል?
ገጠመኝ ለማለት ይከብዳል። የደረሰብን የደረሰብን እንትን ስንወለድ founder ሆናለሁ ብለሽ ሳይሆን በአጠቃላይ የሆኑ ነገሮችን እየተማርሽባቸው ነው የምትሄጁ።
የደረሰብህ።
So ለእነሱ different system ኦች እንደዛ እያደረግሽ ትሄጃለሽ። ግን early stage ኦች ላይ definitely እንደዛ አይነት ነገሮች ብዙ ገጥመውናል። So ሰዎች እንትን ታደርግ
ወጣ ያለ የለም? ወጣ ያለ እስካሁን ድረስ የምታስበው ይሄ ሰውዬ ብለህ ሁሌ ስታንዳርድ ሆኖ ሁሌ ሌላ ሰው ስትቀጥር, but it can be in a positive way or in negative way, ሰው ስትቀጥር oh, like you see ይሄ person እንደዚህ እንዳይሆንብኝ ነው፣ እንደ እንትና እንዳይሆን የሚለውን check የምታደርገው ደግሞ እንደ እንትና ቢሆን ደስ ይለኛል ብለህ የምታስበው?
Terminology ዎች አሉኝ፣ አሁን እዚህ ጋር አልናገርም። Inside እንትን አለን፣ company secret። ግን በፊት ይሄ የተማርንባቸው lesson ኦች እንዳለ ስም አላቸው እና እንትን syndrome አይነት ነገር እየተባለ ስለዚህ አላለቀ።
ስምን ቀይረዋል።
ግን አንድ እንትን አሁን ለምሳሌ ምንድን ነው፣ ለ skill ትቀጥሪና you forget ይሄ እንትኑን፣ ይሄ Culture ኡን፣ personality ውን maybe እሱን ትተይና ለ skill ኡ ቀጥረሽ ከዛ becomes an issue።
Personality.
እና ስለዚህ ለዛ ነው ቅድም መጀመሪያ ላይ ራሱ ስልሽ ይሄ train ማድረግ የሚለው ወደ እሱ more lean የምናደርገው። Usually the things አብዛኛው ነገሮች መማር ትችላለሽ። ያን ያህል በጣም difficult የሆኑ ነገሮች አይደሉም። So willingness እና initiation ላይ ወደዚህ lean ያደረግነውም Because of that ነው past experience። ስለዚህ skill ም እንትን ስታይ you need to balance it like አለ አይደል? በጣም ጥሩ skill ኖሮቶ time delivery ችግሮች፣ other ደግሞ maybe ነገሮች በጣም ሲፈለጉ
Disrespectful maybe ጸባይ disrespectful.
አዎ፣ የጸባይ attitude issue እንደሱ አይነት ነገሮች ካሉ almost skill ኡ ቢቀርብኝ ይሻላል ብለሽ በዛው እንደውም አለ አይደል at least አምነሽ እንትን ታደርጊዋለሽ።
በጣም አዎ።
ስለዚህ በጣም too skilled ም ሲሆን maybe አንዳንድ የሚመጣ እንትን ይኖራል፣ ይሄ arrogance አይነት አለ።
Ego.
አዎ፣ ego እንትኑም ነገር ይኖራል። ለሁሉም ማለት አይደለም፣ skill ስላለ ሰው እንደዛ ይሆናል ሳይሆን ግን ለአንዳንዱ maybe እንትን ያደርጋል። Of course እኔ እኮ እችላለሁ ምን ማለታቸው አይነት ነገር አለ። So ከእሱ ጋር ተያይዞ ይሄ ዲሲፕሊኑ እንትኑ ምናምን ነገር በዛው ልክ እንትን ይሆናል፣ ችግር ይሆናል እና almost skill ኡ ቢቀርብኝ ይሻላል ብለሽ እንትን ታደርጊያለሽ። ስለዚህ ይሄ አንደኛው እንትን ስም አለ።
Okay. አሁን No.
እሺ።
ስለ Gen Z employee ዎች ምን ትላለህ?
እኔም ብዙ ሩቅ አይደለሁም ግን impatience አለ። በሌሎችም maybe በ startup ኦች እንደዛ የጀመሩ rather than የሆነ አንድ skill ን develop ማድረግ ትንሽ bit quick የመሆን መጥፎ አይደለም ግን you need to know የቱ ጋር እንዳለሽ ነገር እና አንዳንዴ በጣም maybe ሊፈጥኑብኝ ይችላል።
True.
ደግሞ on the other side እንትን የሚያደርጉሽ አሉ በጣም ላይ ካለ አይደል ይሄ quickness የሆነ skill ኦች at least ስላላቸው can compensate የምትይው ነገር አለ። አንድ ነገር አለመያዝ ወይም አንድ ነገር አለመያዝ፣ የሆኑ ነገር ጀምረሽ እሱ ካልሆነ ወደ ሌላ፣ እሱ ካልሆነ ወደ ሌላ፣ ይሄ
Like ወረተኛ መሆን ነው።
አይነት፣ አዎ፣ እንደሱ አይነት ነገር አለ። ሁሉም አይደለም፣ ተይ እንዳታጣይኝ ከሆነ generation ጋር ምናምን ባልጣላ።
ኧረ it's okay፣ ችግር የለም።
Yeah, እንደሱ አለ። So ይሄ maybe stick ብታደርጊ better እንትን ሊሆን የሚችል እንትን የሚባል አለ አይደል? ይሄ when to pivot የሚባለው ወዴት የሆነ ነገሮች at least ሞክረሽ መቼ ነው የምቀይረው የማልቀይረው የሚለው አለ አይደለ? Specific time የለውም ግን ምን ያህል ሞክረሽ ነው የቀየርሽው ደግሞ የሚል ነገር አለ። ገና ጀምረሽ ነገር almost አራተኛ ወር ላይ ይሄ ነገር እኮ ብለሽ ስትቀየሪ
እኮ እንትን Personal የሆነች አንድ ገጠመኝ ነገር እንደዚህ ሊያስባለህ Gen Z።
4 ወር እኮ ብዙ ነው።
እሺ፣ በ startup ለምሳሌ።
በሰው እኮ ሰው You don't have to mention their name.
አዎ። አዎ። So በ startup እንትን ሆኖ ዛሬ አንድ ነገር መጀመር፣ ከዛ ከትንሽ ጊዜ በኋላ እንደገና ሌላ ነገር፣ አዎ፣ እሱ ነገር እኮ ምናምን ምን ሆነ የ last time እሱን እኮ ቀይሬ አሁን ሌላ ስራ እኮ ጀመርኩ ምናምን።
I think Fast trend common ስለሆነ ነው። Like በ fashion ም fast trend common ነው። በፋሽንም ይሁን ለ Gen Z ም ይሁን ለ young entrepreneur ወይም ለአዲስ startup ለሚጀምር ሰው advice ስጥ ብትባል ምንድን ነው የምትሰጠው?
I think ለእኔ ራሱ የተሰጠኝን ወደዛ ላስተላልፍ መሰለኝ፣ patience።
Define፣ በደንብ አስረዳ patience።
Elaborate.
Like so
ቃሉን ብቻ ስል በቃ የሚያልቅ መስሎኝ ነበረ። አንድ ነገር ከጀመርሽ at least በደንብ ማስኬድ አለብሽ ለብዙ ጊዜ። ስለዚህ ቶሎ result ኡ ለምን አልመጣም ወይም በቃ think ይሄ ነገር አይሆንም ብለሽ እንትን እንደማድረግ፣ ይሄ ብዙ ጊዜ የሚጠየቀው አይነት ለምሳሌ እንትን ያበላል እንዲ አይነት እንትን ያዋጣል እንዲ አይነት ነገር ነው። እና I think 10 15 ዓመት የሰራው የሆነ someone probably አዋጥቶት እየሄደ ነው እና can you say ያዋጣል አያዋጣም is like I think patience ጋርም ይያያዛልና ሁሉ ነገር I think dedicated ሆነሽ ከሰራሽበት አብዛኛው ነገር እስከማውቀው ያዋጣል።
እውነትን።
ስለዚህ stick አድርገሽ ግን መስራት ይኖርብሻል። ስለዚህ patience።
ነገር logical ሆኖ realistic የምርም አንድ ነገር ይሳካል አይሳካልም ብለው risk calculated የሆነ risk ይውሰዱ ወይስ አንድ ሰው passion ኑን ተከትሎ ይስራ ነው የምትለው?
I think ሁልጊዜ passion ሽን ተከትለሽ አይሆንም maybe ወይ mean passion ን አለመከተል ለምሳሌ አሁን ላይሆን ይችላል፣ eventually የምታደርጊው ነገር ሊሆን ይችላል። ዛሬ survive ለምሳሌ ማድረግ እያለበት የሆነ ሰው passion ን ፈልግ ነው ብትይው maybe እንደዚህ አይነት mentality ውስጥ ራሱ in first place ላይሆን ይችላል። ግን truly passionate ደግሞ ከሆንሽ maybe ለምሳሌ 9 to 5 እየሰራሽ፣ normal የቀን ስራ እየሰራሽ ባለው ደግሞ ሰዓት የሆነ ነገሮች ልትሰሪ ትችላለሽ። So technically እሱ passion ሽን follow እያደረግሽ ነው።
ግን calculated የሆነ risk ነው።
አዎ፣ in a way እንደዛ እንትን ልታደርጊ ትችላለሽ። ለምሳሌ በእኔ I would say photography እንደ passion ኔ እንደ hobby ነው እንትን የምሰራው። ስጀምር 2015 በፈረንጆች ነው።
የጀመርኩት። ለራሴ ነበር የጀመርኩት፣ ግን on its own አድጎ አሁን ትንሽ ከ passion ም ነገር almost በልጧል ነገር እና
በጣም humble እየሆነ ነው by the way.
የምር?
አሳነስኩት።
Yeah, በጣም humble እየሆነ ነው because ሰምቻለሁ የራሱ ከሌሎች photographer ኦች በጣም renowned የተደረገ ብዙ ሽልማት ያሸነፈ professional photographer ነው።
አመሰግናለሁ፣ አመሰግናለሁ።
Wait, I have a question ከሱ ጋር related የሆነ። አሁን ስለ passion ስታወራ ትንሽ understand ያደረኩት ነገር maybe like passion እንደ luxury or ደግሞ ቅንጡ ነገር ነው ብለህ ታስባለህ?
ቅንጡ ነው ብዬ አላስብም፣ ግን interest ኡ ስላለሽ you find the time ለመስራት ያንን ነገር በሚለው ነው። So truly passionate ከሆንሽ በዚህም በዛም ጊዜ አግኝተሽ ወይ ትሰሪበታለሽ ነው።
እንጂ
ለምሳሌ አሁን ቀን ሰርተሽ ማታ ላይ ደስ የሚልሽን ነገር መስራት ማለት passionate እንትን ስለሆንሽ ነው ማለት ነው። እኔ በፊት high school ራሱ እያለሁ ዲዛይን የዛኔ ነበር የምሰራው። ከትምህርት ቤት ሄጄ PC ላይ ሰጣና እንደገና እስከ ሌሊት ድረስ የሆኑ ነገሮች እንትን አደርጋለሁ። የሆነ ጊዜ ላይ maybe 3D animation ነገር እንትን ስል I remember 3 ወር ከቤት almost አልወጣሁም። Tutorial ኦች እና እንትኖች ይዤ ገባሁ፣ በቃ አልወጣሁም። Like ሌሊት ድረስ አለው፣ ተኛለሁ፣ ሲነጋ እንደገና PC ላይ ነኝ። እሱ cycle ላይ ነበርኩኝ። So ከ3 ወር በኋላ ነበረ ራሱ ከቤት የወጣሁት። If you're passionate about it በቃ በዚህም በዛም ጊዜ ታገኝለታለሽ ነው። ለእኔ ትምህርቴን ቀንሼ ወደዚህኛው ነበርኩኝ። So ከትምህርት ቤትም ስገባ ዲዛይን ላይ እንትን እሰራለሁ፣ ሶፍትዌሮች መማር እንደሱ አይነት ነገር ነበር የምሰራው። ወደ photography ው ለምሳሌ አሁን ከተመለስኩ እኔ ለራሴ እንደ hobby ያው ስልሽ I was passionate about it። ስለዚህ ባንክ ሰልፍ እየጠበቅኩኝ still አነብ ነበረ የ photography እንትኖች። ታክሲ ውስጥ አነባለሁ። Anywhere ከተቀመጥኩኝ 5 ደቂቃ ራሱ ብቀመጥ still አነብ ነበር የ photography እንትኖች። እና የዛኔ በጣም በቃ ልቤ ጠፍቶ ነበር። Almost በህልሜ ምናምን ነገር ራሱ ትንሽ አይ ነበረ። እና ስለዚህ passionate ከሆንሽ በዚህም በዛም ጊዜ እንትን ታገኝለታለሽ ነው። ያው ስለዚህ የቅንጡ ነገር አይደለም፣ truly የሚያስደስትሽ ነገር ስለሆነ ለራስሽ ታደርጊዋለሽ።
Yeah, ተረድቻለሁ። Like በኢትዮጵያ ኢኮኖሚ ይከብዳል ሁሉም ነገር ትተህ passion ን ብቻ ተከተል ማለት። የግድ የሆነ stable የሚያደርግህ ነገር ያስፈልጋል።
Yeah, definitely.
And then እንዳልከው ሰዓት፣ make time.
Eventually ከዛ transition ልታደርጊ ትችላለሽ ወደዛ።
እሱ በጣም ደስ ይላል።
እስከዛ ድረስ ግን የቀን ስራ የሚያስፈልግ ከሆነ የቀን የማታም ሰርተሽም እንደዛ እያደረግሽም you make it happen፣ እንደዛ ነው።
ይላል።
ከተቀጣሪዎች ጋር ያለ ግንኙነት relationship ምን ይመስላል?
Yeah, I think ጥሩ እንትን አለኝ ብዬ አስባለሁ። ኤልቤተል ከአንቺ ጋር ብዙ ፕሮጀክቶች ሰርተናል። ስለዚህ እንዴት ነበር አንቺ ለምን
Describe him.
በጣም Chill፣ እንትን micromanage ምናምን አያረግም።
experience ታደርጊ?
He's very chill ምናምን እና like የራሴ space ይሰጠኛል ምናምን። እኔ ተመችቶኝ ነበረ። እንግዲህ እንደዚ አይነት በብዛት usually ብዙ boss ኦች የሚያጋጥሙኝ እኔ እስካሁን ድረስ በጣም micromanage የሚያደርጉ፣ አንዳንድ ጊዜ እኔ እንጃ አላውቅም፣ I think maybe የ age ጉዳይ ይሁን I'm not quite sure፣ እንደ environment ኡም ይለያል። አሁን corporate world ላይ ያሉ ሰዎች በጣም እንትን ናቸው፣ like there no sense of relationship ራሱ የለም ጭራሽ ነው። Like አለ ለስራ ስለ ስራ ነው የምታወሪው አለቀ ምናምን። ግን it's like it's easy, it's like የሆነ ፈታ ያለ ነው፣ እንደፈለኩ ማናገር እችላለሁ። So ደስ ይላል። So ከሱ follow up question፣ እንግዲህ አሁን ያው freelance ወይ ደግሞ Afriwork ላይም ስትሰሩ ከብዙ ቀጣሪዎች ጋር ትገናኛላችሁ። እንደገና ደግሞ ያው it's part of your job to understand ቀጣሪና ተቀጣሪ ያለው relationship እንዴት better ማድረግ እንደሚቻል ምናምን። So አንተ አሁን observe ያረከው ስህተት አለ ከቀጣሪና ተቀጣሪ relationship አንጻር፣ በብዛት ቀጣሪዎች የሚፈጽሟቸው ስህተቶች ያስተዋልከው ካለ?
I think አንደኛው expecting አንድ ሰው fully take care ያደርጋል የሆነን ነገር ብሎ እንደማሰብ፣ አንድ ሰው hire ስታደርጊ የሆነ problem ሽን እንዳለ solve የሚያደርግልሽ የሚመስላቸው ሰዎች አሉ። እና እሱ I think ለብዙ እንትን ለ disappointment ም at same time ደግሞ expectation ኑም is a different እንትን different ሆኖ ነው ይጀምራል። So realistic ም አይደለም። ስለዚህ አንድ ሰው hire ስታደርጊ በቃ ችግሬ እንዳለ solve ተደረገ አይነት የሚለው mentality አዎ፣ ሙሉ በቃ አሁን ከዚህ በኋላ እኔ እተኛለሁ አይነት ነገር አስተሳሰብ እሱ እንትን አለና እሱ አዎ፣ አብዛኛው በ disappointment ነው I think እንትን የሚለው።
ጫናውን እንዳለ።
እና ከዛ ውጭ maybe train ሳላደርገው just qualified የሆነ እንትን ሰው አገኛለሁ ብሎ ማሰብ እሱ I think በጣም difficult ነው፣ especially አሁን ባለንበት እንትን situation የለም፣ በሚፈለገው ልክ ሰው የለም። ስለዚህ ብዙ ጊዜ obviously ሰዎች በዚህ በኩል ስራ የለም ምናምን ይላሉ። ግን እኛ ደግሞ ብዙ የምንሰማው ከ employer ኦቹ qualified የሆነ ይሄ እንትን መስራት የሚችል ሰው የለም ነው። እና ስለዚህ complaint ከሁለቱም በኩል አለ። Definitely የሆነ gap አለ በመሀል ያለ። So ሁለቱ ግን at least እንደ biggest እንትን ብዬ የማስበው ቢዝነሴን ሙሉ በቃ ይሸከምልኛል አይነት የሚል mentality የሆነ ሰው እንትን ስታገኝ፣ ከዛ ደግሞ specifically ለነሱ ለሚፈልጉት need የሆነ ሰው አለ ብለው maybe ማሰብ። So train ግዴታ ካላደረግሽ maybe ያ ሰው exist ራሱ ላያደርግ ይችላል ለምትፈልጊው market። ስለዚህ you still have to just የሆነ አይነት movement ያለበት እንትን ጋር ጥሩ just knowledge ያለው ሰው ጋር train አድርጌው can he do this በሚለው or can she do this የሚለው አስተሳሰብ ይሻላል እንጂ market ኡ ላይ እኔ የምፈልገው በቃ that unicorn የሆነ አንድ ሰው አለ፣ እሱ ሲገባ everything solve ይደረጋል የሚለው mentality I think it's an issue.
በአሁን generation እንደ አዲስ ጀምር ብትባል የተለየ ነገር ምን ታደርጋለህ?
Definitely I think አሁን ያለኝን knowledge ከሆነ ብር ኖሮኝ ብጀምር ብዙ ነገሮች ይቀልልሻል።
ለሁሉም ሰው ይቀላል ግን።
አይደለም actually.
Really?
አዎ፣ ብር still ይዘሽ ልትከስሪ ትችላለሽ። So if you don't know how to run business, still ብሩ ቢሰጥሽ ምን ማድረግ እንዳለብሽ አታውቂም። ስለዚህ ብዙ ሰዎች ይሄ ብር ያስፈልገኛል የሆነ ነገር ለመጀመር ራሱ የሚባለው ትንሽ አንዳንዴ እንትን ያደርጋል። የሆነ እቃ እስካልገዛሽ፣ maybe ትልቅ ነገር የሚያስፈልግሽ እስካልሆነ ድረስ you can pretty much start ባለሽ ነገር። So yeah, ብር ኖሮኝ ይጀምራል።
Mentor ኖሮ ያውቃል ወይስ አሁንም አለ?
አሁን የለኝም። ነበረኝ ወይ? አዎ፣ lesson ኦች የምወስድባቸው ሰዎች አሉ። As in multiple, you know the saying እንትን የሚባል አለ አደለ፣ at some point mentor ኦችን መግደል አለብሽ የሚባል ነገር አለ።
የምር?
አለ?
Literally ባይሆን የእውነት እየዞራችሁ እንዳትገሉ ባካችሁ።
እሺ፣ ችግር የለም።
ግን ምንድነው፣ የሆነ phase ድረስ እስክትደርሺ mentor ቢኖርሽ ጥሩ ነው፣ at least ከሰው ተምረሽ የሆነ lesson ኦችን ለማስተካከል። ግን ከዛ በኋላ ደግሞ ለመቀጠል mentor ኦች እንትን ማድረግ አለብሽ፣ ማለፍ አለብሽ እነሱን።
Dependent እንዳትሆን ማለት ነው።
Dependent እንዳትሆኝ፣ አዎ።
Outgrow ማድረግ አለብህ።
Outgrow ማድረግ፣ አዎ። At least ከእነሱ የተሻለ እንትን መሆን አለብሽ። እንደዛ ለመሆን ደግሞ at least የራስሽን path ደግሞ መያዝ ይኖርብሻል። ግን በአንድ field ላይ ለምሳሌ አሁን ከቆየሽ የራስሽን voice እየኖርሽ ይመጣል። ስለዚህ opinion ም አለሽ፣ የምትወስንበት የራስሽ ይሄ philosophical የሆነ እንትን ይኖርሻል። ስለዚህ ከሰው ስትሰሚ የራስሽ እንትን አለ weigh in የምታደርጊበት፣ ይሄ ይሻላል ወይስ ይሄ፣ ካለሽ experience የምታይበት። Early stage ላይ ያለሽ ብዙ ነገሮች maybe ክፍት ስለሆኑ ለመማር ይጠቅምሻል። የሆነ path at least ሄደሽ ዝም ብለሽ ከግድግዳ ጋር መጋጨት እንዳይሆን mentor ኦች ሲኖሩ እንደዚህ ብታደርጊ የተሻለ ነው ምናምን ይባላል። የዛኔ I think more ያስፈልጋል። ግን advice ም ራሱ it's a bit እንትን አንዳንዴ truly ይሰራል ወይም አይሰራም የሚለው፣ ምክንያቱም የሆነ advice ኦች ተነግሮሽ የማታደርጊበት chance ም is higher.
I mean, yeah, some critical thinking ያስፈልጋል። የተሰጠህን ብቻ አትቀበልም።
አዎ፣ አሁን የሚጠቅም ነገር ራሱ ነግሬሽ ላታደርጊው ትችላለሽ maybe early stage ላይ ራሱ ሆነሽ።
ቀስ okay, yeah.
ስለዚህ እሱም አንድ ላይ እንዳለ ሆኖ ግን at least ሰምተሽ እንኳን የሆነ path ደግሞ ከሄድሽ የሆነ ሰዓት mentor ኦችሽን አልፈሽ መሄድ አለብሽ። ስለዚህ need to kill your mentors የሚባለው ለዛ ነው።
I don't know, ግን yeah, make sense አሁን ሳስበው ሁሌ I think
በጣም dark የሆነው ጋር ደግሞ ከሄድን mentor ኦች ራሱ ይይዙሻል እንዳታድጊ የሚባለው ደግሞ አለ።
Oh, okay.
እነሱን ደግሞ ልታልፊ ስትይ ደግሞ Sabotage የመደረግም chance አለ። ስለዚህ ያው ሁሉም እንደዛም ባይሆንም ግን at least በ dark በሆነው side ደግሞ ከሄድን እንደዛም አለ። ስለዚህ mentor ኦችሽን at least አልፈሽ እንትን ካላልሽ በስተቀር እነሱም ወደኋላ ሊያስቀሩሽ ይችላሉ። እዛ ደረጃ አድርሰውሽ እኔ እንትን ብየው እንዴት እኔን አልፎ ይሄዳል አይነት አስተሳሰብም ሊኖር ይችላል። ስለዚህ ሁሉንም ነገር consider አድርገሽ፣ ቅድም ያልኩትም በራስሽም የምታመዛዝኚው ነገር ኖሮ early stage ላይ usually it's good። ከዛ በኋላ ግን advisors ብለሽ ብታስቢው it's better።
Mentorship በድርጅት ላይ ምን አይነት ሚና ነው የሚጫወተው?
መቀበል መስጠት በሚል።
በሁለቱም አንጻር፣ በመቀበልም በመስጠትም አንጻር።
ቅድም እንዳልኩሽ ነው፣ more advisors በሚለው። At least የራስሽም እንትን አለ፣ የራሴም philosophical የሆነ approach ኦች አሉኝ። ስለዚህ ከሰዎች የምሰማውን ነገር በራሴ ማመዛዘን እንችላለሁ። ስለዚህ ሰዎችን ታናግሪያለሽ፣ maybe same field ላይ ያሉ ሌላ ነገር ላይም ከሆነ ታናግሪያለሽ። ከዛ በራስሽ መንገድ ደግሞ interpret ታደርጊዋለሽ። So mentor ለማለት ይከብዳል። አንዳንዴ እንትንም ስለሚሆን መሰለኝ ይሄ assignment አይነት ነገር ይሆናል ከ mentorship ጋር ያለሽ እንትንና እንትኑን ይስታል፣ ዋና goal ኡን miss ያደርጋልና mentor ያለሽ እንደ assignment ይሄ የሆነ ነገር ሲሰጥሽ እየሰራሽ ለመምጣት ሳይሆን or mentorship ሲሆን ይሄ እነሱን ማስደሰት በሚለው mentality ሳይሆን you want the mentors የሆነ ነገር እንዲሰጡሽ at least in return ደግሞ አንቺ maybe time ሽን ሊሆን ይችላል or የሆነ skill ም ካለሽ you give that እና maybe in return እንትን ሊያደርግ ይችላል፣ balance ሊያደርግ ይችላል። ግን advisors ብዬ more ይዘዋለሁ rather than mentors። መስጠት በሚለው ላይ training ብዬ ነው የማስበው። Mentorship ሲሆን ትንሽ እንትን ይላል፣ ይሰፋል መሰለኝ። ከዛም በኩልም ደግሞ someone mentor እንትን ፈልጋለሁ ብሎ ሲሆን የተለያየ ነው። ዝም ብለሽ የሆነ ሰው አንስተሽ "You know what, mentor ህ ነኝ" ምናምን ነገር የምትይው አይደለም። So interest ኡ ያስፈልጋል። ከዛኛውም በኩል seek ማድረግ አለባቸው፣ ይሄ መፈለግ አለባቸው mentor ሲፈልጉ it's another እንትን።
Okay፣ ከተቀጣሪዎች maybe አንድ ሰው or እንደዚህ አይነት relationship የፈለገ ሰው ኖሮ ያውቃል፣ ያጋጥሞ ያውቃል? Or አሁን ያለ ከተቀጣሪዎች ጋር ያለ relationship፣ because አንዳንድ ጊዜ I think አንዳንድ company ዎች structure ሲደረጉ፣ especially international company ዎች፣ ይሄ ፈለግሽም አልፈለግሽም አንዳንድ ጊዜ like እንደ culture ነገር ነው፣ አንድ ሰው assign ያደርጉልሃል እንደ mentor። I think I'm sure like consultancy company ዎች እንደ McKinsey፣ እንደዚህ አይነት ትልቅ international company ዎች ያው በጣም growth oriented ስለሆኑ እንደዚህ አይነት ፕሮግራሞች ሁሌ ያሉ። So ይሄ እንደዚህ አይነት ነገር company ላይ incorporate ያረከው ነገር ነው? Maybe አንድ ሰው junior ካለ ከ senior ኣቸው ጋር እንትን በማድረግ ይህንን ሰው like help them grow, guide them ምናምን እንደዚህ አይነት opportunity ዎች create ታደርጋለህ or እንደዚህ አይነት opportunity create ለማድረግ or እንደዚህ አይነት environment ለመስራት ታስባለህ?
Yeah, I think እኔም ከ team ኦቼም ጋር we do have one on one እንትኖች አሉን discuss የምናደርግባቸው ጊዜያቶች። Specific time ነገር ኖራቸው ሳይሆን ግን from time to time discuss እንትን እናደርጋለን። So maybe እሱን እንደ mentorship ብለሽ እንትን ልታደርጊው ትችላለሽ። So overall guides ናቸው ላይ ካለ አይደል፣ from past experience እኔ ከነበረኝ፣ ከእነሱም በኩል ጥያቄ ምናምን ካላቸው። ከዛ ውጭ ለምሳሌ አሁን ከኛ ጋር ወጥቶ በራሳቸው ቢዝነስ የጀመሩ አሉ። So ለእነሱ generally ስለ ቢዝነስ ምንድን ነው እንትን የሚሉትን advice ነው እሰጣቸዋለሁ። So ይሄ there's nothing እኔ የምደብቀው ነገር እንትን የለም። እኔ ሄድኩበት የሆነ path አለ። So ከእነሱ በኩል ጥያቄም ካለ advise የምናደርጋቸው from time to time እነሱም እየመጡም ራሱ እንትን የሚደረጉ አሉ። Past whatever months እንደዚህ እየሰራው የነበረ ግን market ኡ እንደዚህ ነው እንደዚህ ምናምን ነገር፣ ስለዚህ ምን ላድርግ እንትን የሚለንም አለ። So እንደዛ ላይ የሚመጡትም we do answer እንደዚህ ነው፣ this is the market currently ኢትዮጵያ ውስጥ ያለው፣ እኛ የሄድንበት path እንደዚህ ነው፣ ከአንተም ደግሞ consider እና እንትን አድርግ እንላለን። So it's በሁለቱም እንትን ነው። Already ለ team ኦቼም እንደዛም to some extent at least አለ። ከዛ ውጭ ደግሞ እንዳልኩሽ በራሳቸውን ቢዝነስም የጀመሩ ጥያቄ አለኝ ካሉ I'm open ለመመለስ።
I think እንደዚህ አይነት environment create ማድረግ ራሱ አንድ ትልቅ ነገር ነው። እነሱ comfortable ሆነው አንተ ጋር መጥተው እንደዚህ አይነት ጥያቄ ለመጠየቅ already አንተ ያመቻቸኸው አይነት የሆነ environment አለ ማለት ነው። I think most company ዎች በብዛት የሚያጠፉት ነገር ብዬ personally ማስበው ሁሌ የሆነ በጣም strict የሆነ relationship ነው፣ boss እና ተቀጣሪ የሆነ relationship instead of leader እና follower የሚለውን ማለት ነው። So most people, they know how to be bosses, but they don't know how to be leaders. So I think ይሄኛው it's like when you're a leader, naturally ነው ይመጣልህ mentor ማድረግ ሌሎችን፣ because የምትሰራው የራስህ company success እንዲያደርግ ብቻ ሳይሆን አብሮ አንተን አምነው የመጡ ሰዎችም ራሳቸው አድገው እንዲወጡ። So I think በጣም important ነው ብዬ አስባለሁ፣ ምክንያቱም at end of day መጥቶ benefit የሚያደርገው ራስህን ነው። እነዛ ሰዎች አንድ ስራ ሲወስዱ initiative ይኖራቸዋል፣ ownership ይኖራቸዋል። የሆነ ስራ ሲሰሩ እንደ ራሳቸው አድርገው ነው የሚሰሩት፣ ምክንያቱም they know their boss, their leader, they're working for their own benefit። ሁሉም ነገር it's not against them፣ አንድ ላይ ነን፣ የ team effort ነው የሚሆነው። ተቃራኒ ሲሆን ግን it's not like together ሳይሆን the boss against the employee ነገር ነው የሚሆነው። So እንደዚህ አይነት mentorship or ደግሞ እንደዚህ አይነት relationship አንተን ማሳደግ የኔ first priority ነው እያልክ ሰዎችን like comfortable የሆነ environment create ስታደርግ I think መልሶ አንተንም ነው benefit የሚያደርገው።
Yeah, በጣም ልክ ነሽ። የተቀጣሪውም outcome በጣም የተሻለ ነው የሚሆነው እንደዚህ አይነት relationship ሲኖር። እንደዚህ አይነት አስተሳሰብ እንዲኖር ወይም mindset እንዲኖር ያነበብከው መጽሐፍ አለ ወይ class ወስደሃል?
Or የሰማው ፖድካስት አለ?
Yeah, ፖድካስት አለ።
አፍሪወርክ ፖድካስት ላይ ብዙ ሰምቻለሁ። እዛ ላይ ብዙ ጠቃሚ ነገሮች ሰምቻለሁ አፍሪወርክ ፖድካስት።
Yeah, same.
Yeah, generally በአጠቃላይ እኔም ከኔ ጋርም አንድ ላይ ያሉትም founder ኦች as much as possible ለመማር እንሞክራለን። ብዙ ነገሮች፣ መጽሐፍ፣ ፖድካስቶች consistently ነው እኔም የምሰማው። አንዱን ስትይዥ ያው አንዱ ይሄ ውስጥ ስትገቢበት እየሰፋ የሚሄደው አለ አይደለ? Almost እንደዛ ነው። እና so ከሱም የተማርናቸው ነገሮች ነው ብዬ እገምታለሁ።
Recommend የምታደርገው መጽሐፍ አለ፣ ፖድካስት አለ?
ቅድም እንደውም አሪፍ ያነሳሁት አለ አደለ፣ እንትን impatience እያልኩኝ ነበረ። So Mastery የሚለው የሮበርት ግሪን I think እዚህ ጋር አይቼዋለሁ መሰለኝ፣ ልክ ነኝ መሰለኝ። ጥሩ ነው እንደውም እዚህ ጋር መሆን። እሱ መጽሐፍ I think recommend አደርጋለሁ። Specifically ቅድም ካነሳሁትም point ጋር፣ ይሄ ከ impatience የሚለው ጋር ይጠቅማል። Good book.
Habit important ነው ብለህ ታስባለህ? ለማንም ሰው፣ like ስራ ላይ ላለም ለሌለው ሰው habit ጠቃሚ ነገር ነው?
I think habit ኡ የሚመጣው ከ interest ኡ መሰለኝ። የሆነ habit form የምታደርጊው interested ሆነሽ የምትሰሪ ከሆነ ለሱ ብለሽ ጥሩ habit ኦች I think develop ታደርጊያለሽ። Maybe ግዴታ ሆኖበትም habit create ሊያደርግ ይችላል ሰው። ለምሳሌ በጠዋት መነሳት ካልሽ ግዴታ የሆነ ሰው ስራ መሄድ ካለበት በጠዋት በግድም ቢሆን ሊነሳ ይችላል። So it's good habit በጠዋት መነሳቱ። ግን for the things መስራት ለምትፈልጊው ነገር you create the habit for that.
Okay, አሁን በጣም ብዙ ሰው በጠዋት መነሳትን ይላል፣ ጅም መግባት፣ meditation፣ ጸሎት ለአንድ ሰው ለ personal ም በስራም በጣም ያሳድጋል ይላል። እና አንተ recommend የምታደርገው habit አለ?
I don't think specific የሆነ habit እንትን ያለ recommend የማደርገው። Consistency ልል እችላለሁ። Habit ነው እሱ? Can consider habit ይባላል consistency?
Consistency habit ነው ብዬ አላስብም።
Maybe trait ነው፣ የአንድ ሰው personality trait።
Habit እንዲሆን የሆነ Actionable መሆን ነገር አለበታ።
ምንድን ነው habit? ለምሳሌ?
So, እሷ እንዳለችው mostly አሁን especially consume የምናደርጋቸው content ኦች ላይ ነው የሆነ perception of success አለ, right? So አሁን ራሱ 75 Hard is like አንድ የሆነ trend እያደረገ ያለ concept. So basically ምንድነው? በጠዋት መነሳት፣ healthy diet መኖር፣ ጥሩ sleep schedule እንዲ መኖር ምናምን፣ በጣም no drinking፣ እንደዚህ እንደዚህ አይነት ነገሮች አሉ። በጣም I think እንደ common sense ብዙ ሰው የሚያውቃቸው እነዚህ habit ኦች usually በጣም successful የሆኑ CEO ዎች or founder ኦች የሚከተሏቸው habit ኦች ናቸው። እና In order አንተም successful ለመሆን እንደዚህ አይነት healthy የሆኑ habit ኦች ያስፈልጋሉ ይባላሉ። አንደኛ ነገር በእሱ ታምናለህ ወይ? ሁለተኛ ነገር ደግሞ Oh.
አያስፈልግም።
Alright. አስረዳን።
ለምን?
No, አይደለም፣ አንዳንድ ነገሮች ተያያዥ ስለሆኑ ነው። ለምሳሌ የ healthy መሆን አለብሽ የሚባለው obviously healthy እንትን ሆነሽ you want ራስሽ healthy መሆን ትፈልጊያለሽ፣ ምክንያቱም ስራውንም effectively ለመስራት healthy መሆን አለብሽ በሚለው ነው። ስለዚህ ስራሽን ለመስራት healthy መሆንም ስላለብሽ ታደርጊዋለሽም። I mean, healthy የምትሆኚው ስራ ለመስራት ነው ወይ ብቻ አይደለም፣ ግን ለራስሽም healthy በአጠቃላይ መሆን አለብሽ። ግን ከእሱ ጋር ተያያዥ ስለሆነ maybe habit ኦቹም አንድ ላይ ሊመጡ ይችላሉ። ስራ ጠዋት መግባት ስላለብሽ ጠዋት ልትነሺ ትችላለሽ። ወደሽ ነው ወይ አላቅም፣ በግዴታ ሊሆን ይችላል ጠዋት ተነስተሽ የምትገቢው፣ ግን it's habit። ወደድሽም ጠላሽም I think habit ነው አይደል? So specific የሆነ እንትን I don't know። I think በአጠቃላይ advices ብዙ ቦታ አይደርሱም እና ስለዚህ ለዛ ነው በትንሹ የምቆጠበው። እንደዚህ specific እንደዚህ ስታደርጉ በቃ ይሄ ጠዋት ከተነሳችሁ successful ናችሁ ነገር አይነት ይሄ cliché የሆኑ እንትኖችን avoid ለማድረግ at least የምሞክረው ለዛ ነው። It's not easily እንደዚህ quantify የምታደርጊው ነገር አይደለም። Like አለ አይደል፣ ይሄንና ይሄን ስታደርጊ ይሄ ጋር ትደርሻለሽ የሚባል ነገር የለውም። True፣ ብዙ ሰዎች maybe successful የሆኑ ሰዎች እነዚህ ነገሮች ያደርጋሉ፣ ስለዚህ it's better ብታደርጊው ሊሆን ይችላል። ግን ጠዋት ተነስቼ ስፖርት ስለሰራሁኝ successful የመሆን chance ኡ I don't know። Healthy ብትሆኝ it's good፣ በአጠቃላይ ለስራም ይጠቅማል፣ ለራስሽም ይጠቅምሻል። ግን I don't think it's እንደዛ እንትን የሚደረግ አይደለም።
So mandatory ነው ብለህ አታስብም? Enable ሊያደርግህ ይችላል፣ ግን just because እሱን ስላረክ ደግሞ successful ትሆናለህ ማለትም አይደለም።
አዎ። እሱም አለ። እንትንም እንዳይሆን ቅድም ያልኩት ይሄ ጎሉ ጠዋት መነሳት እንዳይሆን። ጠዋት የምትነሹ ለምንድን ነው? ጠዋት ተነስተሽ ከሰዓት መተኛት ትችያለሽ። So እንትኑን lose እንዳያደርግ ይሄ advice ስትሰጪ usually things to do ነገር እንዳይሆን አለ አይደል? ስለዚህ ጠዋት መነሳት አለብኝ ብለሽ ጠዋት እንድትነሺ ሳይሆን እኔ አሁን በራሴ እንደ phase ነው። ጠዋት የምነሳባቸው ጊዜያቶች አሉ፣ ብዙ ጊዜ last ያደርጋል። የሆነ ጊዜ ደግሞ slack off አድርግና በደንብ አረፍዳለሁ። 3ም ምናምን 4 ሰዓትም ልገባ እችላለሁ office፣ እስከ ማታ መስራቴ እንዳለ ሆኖ የሆነ ጊዜያቶች ደግሞ 1 ሰዓትና 12:30 office ደርሳለሁ። ስለዚህ it's not ያረፈድኩበት ቀናቶች እና እንትኑ ብዬ specify ላድረግ አልችልም። ግን goal ኡ is not ጠዋት መነሳት፣ ጎሉ ስራ መስራቴ ነው። ስለዚህ habit ኡን form የሚያደርገው ከ interest ኡ ነው በሚለው።
Very interesting. Usually እኛ consume ከምናረጋቸው content I think ወጣ ያለ ትንሽ ሀሳብ ነው፣ because አሁን በብዛት preach የሚደረገው, especially in terms of success, for you to be successful በጠዋት መነሳት አለባችሁ። Forbes ላይ ያሉት 10 CEO ዎች እንደዚህ በዚህ ሰዓት ነው የሚነሱት፣ እንደዚህ አይነት ቁርስ ነው የሚበሉት፣ እንደዚህ ይሄን ያህል ስፖርት ይሰራሉ፣ ይሄን ያህል ሰዓት ነው የሚተኙት፣ so እናንተ ይሄንን formula replicate ካረጋችሁ እናንተም successful ትሆናላችሁ እያሉ I think የሆነ cheap way of becoming someone እንደዚህ አይነት content ኦች በጣም በጣም
Misleading ናቸው። በጣም misleading ነው። It's good.
በጣም Spread አድርገዋል። እና so ቅድም እንዳልከው በጠዋት ነው፣ አንዳንድ ጊዜ በጠዋት ትነሳለህ፣ ጠዋት 12 ሰዓት፣ ከዛ ማታ ትወጣለህ። እንደገና ብዙ hobby ዎችም አሉ፣ jiu-jitsu ትሰራለህ፣ photography አለ፣ በጣም ብዙ ነገሮች አሉ። እና especially ደግሞ ያው ወጣት leader ነህ እና I'm sure schedule በጣም busy ነው። So የስራ ህይወትህና personal ህይወትህን እንዴት ነው balance የምታደርገው?
Balance አላደርገውም።
Alright.
እኔ ራሴ አላውቀውም እንዴት እንደምሰራ ይሁሉ። I think as much as possible ያለኝን time የሆኑ ነገሮች ላይ spend አደርገዋለሁ። So የስራውም አለ፣ ከዛ on top of it ደግሞ interest የሚያደርጉኝም ነገሮች አሉ። ቅድም ያልኩሽ ነው፣ truly maybe passionate ከሆንሽ you find time የሚባል አለ አይደል? So juggling የሚባል ነገር አለ አይደል? እንዲህ ወርውረሽ ሌላኛው እስከሚመጣ እንደዛ ነገር እንደዛም ሊሆን ይችላል። ግን interest የሚያደርጉኝ ነገሮች ለማድረግ እሞክራለሁ as much as possible። So በሱ ተነስቶ አንዳንዱ stick አድርጎ ቆይተዋል በደንብ፣ አንዳንዱ drop ተደርገው የተተው ብዙ አሉ፣ ጀምሬያቸው የተውኳቸው ብዙ፣ ግን still interest አድርገውኝ ደግሞ ለብዙ አመታት የቀጠልኳቸው አሉ። ስለዚህ እንደ wave ነው። I think አንድ ነገር ብዬ እንትን አልልም። ስራው እንዳለ ሆኖ ከሱ ውጭ የሚሰራቸው ነገሮች interest ሲያደርገኝ እሰራዋለሁ፣ ሳያደርገኝ ደግሞ በዛው እንትን እላለሁ።
እዚህ ጋር ላቋርጥህ። አንዳንድ ነገሮች ማቋረጥ ማትችላቸው ነገሮች አሉ። ለምሳሌ family time ወይ ከጓደኛ ጋር። እነሱን እንዴት ነው እንደዚህ አሁንም እንደዚህ እንደዚህ ያልኩ ምክንያቱም እዚህ ጋር ስለ አንዳንድ ጊዜ አናግርሃቸው ነው።
የሆነ ጊዜ ዘጋቸዋለሁ፣ የሆነ ጊዜ ያገኛቸዋለሁ።
Goodbye. Yeah, እንደዚህ አይነት ነገር ሲሆን consistent effort ያስፈልጋል፣ especially ከሰዎች ጋር ያለ relationship ሲሆን። So እነሱንስ እንዴት ነው handle የምታደርገው?
ቅድም ብዬው ነበር፣ I don't think handle የማደርገው። I think luckily ከጓደኞቼ ጋር መስራቴ እሱም እንትን አለ። So በስራም ልምጣ፣ ቆይ ከጓደኞች ልጀምርና so እሱም አለ።
ቤተሰብስ?
ከዛ ውጭ ያው ቤተሰብ as much as possible I try፣ ግን balance ሲባል it's a bit እንትን የቱ ጋር ነው የምታቆሚው ነው፣ ምን ያህል ነው፣ የትኛው መስመር ላይ ነው good balance ነው የሚባለው? እዚህ 40 ደቂቃ እዛ 40 ደቂቃ እያልሽ ነው ወይስ you know that እንትን አለ። ግን generally ወደ ስራ more እንትን አረጋለሁ።
More ወደ ስራ ነው የምታደለው?
More ወደ ስራ አደላለሁ።
ጥሩ ነው ብለህ ታስባለህ እንደዛ ማድረግ?
I don't think ጥሩና መጥፎ የትም ይደርሳል ብዬ አላስብም በአጠቃላይ።
ማለት?
ጥሩም መጥፎም የሚባል ነገር እንትን የለውም ማለት ነው።
Subjective ነው።
አዎ፣ ጥሩም መጥፎም ማን ነው የሚወስነው? ጥሩ ነው የሚለው ማን ነው? መጥፎ ነው የሚባለውም ደግሞ ለማን ነው? So ለእኔ ፓዙ እንደዛ ነው።
በጣም philosophical የሆነ answer ነው።
No, አይ፣ as in ይሄ follow የምታደርጊው እንትን ነገር አይኖርም። Follow የምታደርጊው ስልሽ አዎ፣ እንደ rule ነገር የለውም።
Rule ነገር የለውም።
So ጥሩ ነው ወይ መጥፎ ነው ወይ ማን ነው decide የሚያደርገው? ለእኔ ከሆነ ለእኔ አሁን የሚሄድበት path ጥሩ ነው። So ለ family time ትንሽም አለኝ፣ ለጓደኞችም ትንሽ አለኝ። On top of that ከጓደኞች ጋር ሰራለሁ፣ በስራም አለ፣ ከአብዛኞቹ ጋር በስራ ያገናኘናል። ከዛ በተረፈ የሆኑ ጊዜያቶችም ደግሞ እንገናኛለን። So ለእኔ በቂ ነው ብዬ እስከያዝኩት ድረስ ጥሩ ነው። ስለዚህ
ሌሎች the other party, the family ምናምን፣ እነሱስ በቂ ነው ብሎ ያስባሉ ወይስ complain ያደርጋሉ?
I think complain ሁልጊዜ ይኖራል።
You see?
Complain definitely መኖሩ አይቀርም፣ ግን it's sacrifice, I think። ሁሉንም ነገሮች እንትን ልታደረጊው አትችይም እና maybe balance የሚለውም is እንትን it's a bit tricky የሆነ እንትን ነው፣ like አለ አይደል፣ easily እንትን አታደርጊውም፣ ለመመለስ ይከብዳል። Generally extreme is better። ከ balance ኡ በአንድ ጥግ ብትሆኝ የሚሻል ይመስለኛል። So
Okay, በብዛት I think I'm sure ሁሉም ሰው እንደዚህ አይነት content consume አድርጎ ያውቃል። ግን you see እንደዚህ አይነት content ኦች አሉ። አሁን ለምሳሌ ተለቅ ያሉ ሰዎችን ወይ elder people ን "What's something you regret?" ምናምን ተብሎ ሲጠይቁ በብዛት "I wish I spent more time on my relationship with people" ምናምን የሚል answer በጣም common ነው እና እሱን አስቤ ነው የጠየኩ። Obviously እነሱም probably አንተ age እያሉ በጣም driven ናቸው፣ ስራ ናቸው። Do you think maybe like እድሜ ገፋ ሲል regret የምታደርገው ነገር ሊሆን ይችላል?
የዛኔ
Wow, እሺ። ለ tomorrow worry about it.
ለዛ ያደርሰንና
Ah, okay, እሺ, I got you. እሺ።
I think የዛኔ የምናየው እንትን ይሆናል፣ ግን አሁን ባለው I think ጥሩ እያስኬድኩት ነው ብዬ ለራሴ ፎግሬ እያለፍኩኝ ነው።
እሱ ነው matter።
ዋናው እሱ ነው፣ yeah።
It's okay. በኋላ ትጨነቅበታለህ።
በኋላ እጨነቅበታለሁ።
ሲደርስ።
Yeah. እሺ።
ያን ያህል መጥፎም አይደለሁም ግን ልመልስ አሁን ያው disclaimer፣ ያን ያህል መጥፎ አይደለሁም፣ ግን ወደ ስራ ትንሽ ማበዛ ይመስለኛል።
ውይ፣ ያው። ይል ከዚህ busy schedule ክ ሰዓት ወስደህ ስለመጣህ እናመሰግናለን። ጥያቄዎቻችን ስለመለስክ እና በጣም ብዙ በጣም ጠቃሚ ጠቃሚ ነገር አካፍለህናል። እናመሰግናለን።
እስካሁን ድረስ ካላችሁ ይህንን episode ስለተከታተላችሁ በጣም እናመሰግናለን። በሚቀጥለው episode ከሌላ እንግዳ ጋር እንገናኛለን።
እንደተማራችሁበትም ተስፋ እናደርጋለን። Like፣ share፣ subscribe ማድረግ እንዳትረሱ። የምትፈልጉት እንግዳ ካለ comment section ላይ ጻፉልን። Bye.